ሰላምና ጤና በያላችሁበት ይሁን። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ ከሀገር ውስጥና ከውጭ መረጃዎችን አድርሳችኋለሁ። ወደ ቀዳሚው መረጃ፣ የጠቅላይ መምሪያው ጠቅላላ አገልግሎት ቤቶችና ካምፖች አስተዳደር ዳይሬክቶሬት የብረታ ብረት፣ የእንጨትና የብሎኬት ማምረቻ ማሽኖችን ስራ አስጀምሯል። የመከላከያ ፋይናንስ ስራ አመራር ዘርፍ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂና የጠቅላይ መምሪያው ጠቅላላ አገልግሎት ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ታደሰ መኩሪያ በጎፋ ካምፕ በቤቶችና ካምፖች አስተዳደር ዳይሬክቶሬት ስራ የጀመሩ የብረታ ብረት፣ የእንጨትና የብሎኬት ስራዎችን በዛሬው ዕለት ጎብኝተዋል። ሚኒስትር ዴኤታዋ ወይዘሮ ማርታ ሉዊጂ ዳይሬክቶሬቱ ጥሩ አፈጻጸም ላይ እንዳለና ስራዎች በአጭር ጊዜ ማጠናቀቅ መቻሉን አበረታተው ለወደፊትም አስፈላጊውን ድጋፍ እንደሚያደርጉም ነው የተናገሩት። የጠቅላይ መምሪያው ጠቅላላ አገልግሎት ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ታደሰ መኩሪያ የብሎኬት ምርቶች ከራስ ባለፈ ለሌሎች በሽያጭ ማቅረብ በሚችልበት መልኩ እየሰራ መሆኑን ገልጸው አሁን የተጀመሩ ምርቶች ከዚህ ቀደም ከሚገዙት የተሻለ ጥራት እንዳላቸውም ነው የገለጹት። የእያንዳንዱ ንብረት በኮምፒውተር በተደገፈ አግባብ መረጃን እንዲሁም ገቢና ወጪ የሆኑ ንብረቶችን ለመቆጣጠር በሚያመች መልኩ data center ኡ ስራውን እንደጀመረ ሙያተኞቹ ገልጸዋል። ወደ ተከታዩ መረጃ፣ የስትራቴጂክ መሳሪያዎች ኮር የሮኬት ሚሳኤልና መድፈኛ ክፍለ ጦር የቡድን መሳሪያ ቅንጅታዊ ስልጠና እየወሰዱ ነው። የቡድን መሳሪያ ስልጠናው በመትረየስና ስናይፐር በጽንሰ ሀሳብ በመስክ ስልጠና ላይ ትኩረቱን ያደረገ ሲሆን ስልጠናው ሙያዊ አቅምን ለማሳደግና የመሳሪያዎቹን ባህሪ ለማወቅ እንደሚረዳም ሌተናል ኮሎኔል ሀብታሙ አወቀ ገልጸዋል። እየተሰጠ ባለው የከባድ የቡድን መሳሪያ ምድብተኞች ስልጠና ነባርና አዲስ ምድብተኞችን በማቀናጀት ለማንኛውም ግዳጅ ለማብቃት እንደሚረዳም ነው የተናገሩት። የቡድን መሳሪያ ሰልጣኞች እንዳሉት ስልጠናው በዘመናዊ ቴክኖሎጂ በሲሙሌተር የታገዘ በመሆኑ አዲስ ሰልጣኞች ከነባሩ ጋር በፈጣን ውህደት ውጤት ማስመዝገብ ችለናለን ብለዋል። በመጨረሻም ከሀገር ውጭ፣ የ17ኛ ሞተራይዝድ ሰላም አስከባሪ ሻለቃ በአስተማማኝ የዝግጁነት ቁመና ላይ እንደሚገኝ በኢንስፔክሽን ቡድን ተረጋግጧል። በደቡብ ሱዳን 17ኛ ሞተራይዝድ ሰላም አስከባሪ ሻለቃ በተደረገው የኦራ አጠቃላይ ፍተሻ የታጠቅናቸው መሳሪያዎች የመጠቀም ብቃትና የሲቪሊያንን ደህንነት የማረጋገጥ ተልዕኮ መወጣት በሚያስችለው ቁመና ላይ መሆኑን አረጋግጠናል ሲሉ የኢንስፔክሽን ቡድን አባላቱ ገልጸዋል። በዕለቱ ሀገራችን ኢትዮጵያ ከጥንት ጀምሮ በዓለም አቀፍ ሰላም ማስከበር ግዳጅ ላይ ያበረከተችውን አስተዋጽኦና በአሁን ሰዓት በደቡብ ሱዳንና በሶማሊያ በመሰማራት ለሀገራቱ ሰላም መስፈን እያበረከተችው ያለው የጎላ አስተዋጽኦ ለኢንስፔክሽን ቡድን አባላቱ ገለጻና ማብራሪያ ተሰጥቷል። የ17ኛ ሞተራይዝድ ሻለቃ ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል አለሙ ደግፌ ይህ የኦራ ኢንስፔክሽን ሀገራችን ኢትዮጵያ የምታሰማራው የሰላም አስከባሪ ሰራዊት የታጠቅናቸውን የጦር መሳሪያዎችና ተሽከርካሪዎች የመጠቀም ብቃትና የማስተዳደር አቅምን የሚፈትሽ፣ በዩኤን ቋሚ ካምፕ ላይ የሚፈጸም ድንገተኛ ጥቃት የመከላከል ችሎታና የሲቪሊያንን ደህንነት የማረጋገጥ ተልዕኮን የሚገመግም መሆኑንም ገልጸዋል። ይህንንም ለማሳካት የቅድመ ዝግጅት እቅድ ከማውጣት ጀምሮ መላው የሻለቃው አመራርና አባላት በጋራ በመስራታችን የተሻለ ውጤት ማስመዝገብ ችለናል ሲሉም ምክትል አዛዡ ተናግረዋል። የሻለቃው ዘመቻ ኃላፊ ሻለቃ ጥላሁን ናማጋ በበኩላቸው ለኢንስፔክሽኑ መሳካት በሁሉም የግዳጅ ቀጠናዎች ምቹ ሁኔታዎችን የመፍጠር ስራ መሰራቱን አስታውቀዋል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ከሀገር ውስጥና ከውጭ ያደረስኳችሁ አጫጭር መረጃዎች የተከታተላችሁት ነበረ። በያላችሁበት ሰላም።